ከልማቱ ጋር በተያያዘ የሚነሱት የተገቢነትና ከጀርባው ጥያቄዎች አሉ የሚባሉትን ጉዳዮች እንዴት ነው የሚያያቸው ኢዜማ?
የመጀመሪያ ይሄ priority and responsibility እሱ ላይ እሱ clarity basic ነው ብዬ አስባለሁ። እንደ rumor ካነሳን ወይም እንደ rumor ም ማለት ላይሆን ይችላል። የምር ጥያቄ የሚጠይቁ ሰዎችም ስላሉ rumor ብቻ ስላልሆነ የቅደም ተከተል ጉዳይ፣ ዜጎች ከቦታ ቦታ መንቀሳቀስ እየቻሉ አይደለም። የተለያዩ ቦታዎች ላይ አፈናዎች አሉ፣ ብር እንጠየቃለን። የታጠቁ ኃይሎች በጣም ብዙ ግፍ እየፈጸሙ ነው ምናምን። መንግስት ይህንን ለምንድን ነው ቅድሚያ ሰጥቶ የማይሰራው? Priority አይደለም ኮሪደር ልማት ብለው የሚነሱ ሰዎች አሉ። Valid ነው አይደል? ጥያቄውን ስታየው እኔ እንዴት አየዋለሁ? በ responsibility እና በ priority ወይም ኃላፊነትን በመወጣትና የቅደም ተከተል ሁለቱ መለየት አለበት ብዬ አስባለሁ። አንተ ለምሳሌ ጋዜጠኛ ነው ኃላፊነት፣ እዚህ ጋር ካሜራማኖች አሉ። የኔና ያንተን ቀረጻ የድምፁ ካልተቀረጸ ምናምን ምናምን ይሄ የምናደርገው ነገር ትርጉም የለውም አይደል? ያን ድምፅ በትክክል ቀርጾ ለትክክል ማድረስ ግን የእሱ ኃላፊነት ነው። ጥያቄዎቹን መዘጋጀት ያንተ ኃላፊነት ነው። ስለዚህ አንተ የፈለገ ጥያቄዎችን እያቀረብክልኝ አሁን እያለን እያወራን ይሄ interview የምስል ችግር ሲኖረው priority አያውቅም እንዴ ጋዜጠኛው መጀመሪያ ምስሉን ነው ማስተካከል ያለበት ቢባል ልክ ነው ብለህ ታስባለህ? የአንተ ኃላፊነት ጋዜጣ ጥያቄውን ማዘጋጀት ነው። የካሜራማኑ ችግር ይሄንን ነገር አለመስራት የእሱ ነው። የ security apparatus ኡ security apparatus
አሁን የ security አሁን ለምሳሌ እነዚህ የዜጎች ደህንነት ጥያቄ የሚነሳው መንግስት ላይ ነው። እነዚህን የኮሪደር ልማት ምናምን ፕሮጀክቶችም የሚሰራው መንግስት ነው።
አይ፣ መንግስት እኮ በጣም ብዙ ክፍልና ዘርፎች አሉት አይደል?
አሉት።
ጸጥታና ሰላም በማስጠበቅ ውስጥ ለምሳሌ የከተማ ግንባታና ምናምን ዲዛይን ምናምን ፍቃድ ቢሮ ምን ይሰራል ማለት እንዴት አድርጎ ነው ሰላምና ደህንነትን priority የሚያደርገው? ኃላፊነቱም አይደለም for that matter አይደል?
No፣ priority ን ስናስቀምጠው እስኪ እሱ ላይ
አዎ፣ እሱን ማለት ነው። የአንተ priority ጥያቄውን በትክክል አሰናድተህ ምናምን priority
እንደ መንግስት commonly አሁን
መንግስት የሰላምና ደህንነት priority ነው። ይሄንን የሚሰራ ክፍል አለ። መንግስት በጣም ሰፊ ነገር ስለሆነ state እንደምታውቀው so ያንን ክፍል በትክክል ኃላፊነትን አልተወጣህም ማለት ልክ በጣም የምቀበለው ሀሳብ ዜጎች በነፃነት መንቀሳቀስ አልቻለም። ይሄንን ዜጎች በነፃነትና ምናምን የሚያደርጉትን ነገር የመስራት የምናምን የመንግስት ኃላፊነት ነው። መንግስት ለዚህ ጉዳይ ኃላፊነት የሰጠውን ክፍል ይህን ጉዳይ ቅድሚያ ሰጥቶት እንዲሰራው ማድረግ ግድ ነው። አንድ ግን የከተማ ልማት ማስዋብ የከተማ ምናምን ከንቲባ ወይ የከተማ ምናምን ኃላፊ ከተማ ማስዋብ priority ስራው ነው፣ መስራት ያለበት responsibility ነው። ሰላም ስለሌለ ብሎ ከተማ ማጽዳትን ማቆም የለበትም። ወይም ደግሞ ሰላም ከተማ ማልማቱን አቁሞ ኧረ እባክህ ሰላም አስከብር፣ አንተ ሰላም ካላስከበርክ እኔ ኮሪደር አልሰራም ማለት የለም። ኃላፊነቱ ነው። Priority and responsibility clear መሆን አለበት የምለው እሱ። እኔን ከጠየቅከኝ priority የ priority ሳይሆን የ responsibility ችግሮች አሉ። እያንዳንዱ ክፍል የሚጠበቅበትን responsible በአግባቡ እያልተወጣ ነው፣ ሰላምና ደህንነት ጎሏል ካልከኝ ለእኔ legitimate ይሆናል ጥያቄ። አንተ ግን እንደ ጋዜጠኛ ወንድም አለም እዚህ ጋር ያለውን የትራፊክ ፍሰት ምን ማድረግ ትችላለህ? ኃላፊነትህም አይደለም። የአንተ ኃላፊነት የአንተ priority አለ። በዚህ አንጻር መጠየቅ አለበት ጉዳዩ ብዬ መጥራት አለበት ብዬ አስባለሁ። ከተማ መሰራት አለበት። እኔ አንድም ዜጋ ወይም አንድም
ለምሳሌ አንዴ ይቅርታ፣ አሁን በአዲስ አበባ ብቻ ከወሰድነው ምናልባት ይሄ ሊያስኬድ ይችላል ብዬ ስላሰብኩ አሁን ለምሳሌ አማራ ክልል ላይ የኮሪደር ልማት ተጀምሯል።
በክልልም
ባህር ዳር ላይም ሌሎች አካባቢዎች ላይ። አማራ ክልል ውስጥ ያለውን ግጭት ደግሞ የምናውቀው ነው። አሁን እዚህ ጋር የ priority እና የ responsibility ጥያቄ እንዴት ነው የሚታዩት?
የተነሱት ጥያቄዎችን clear ለማድረግ
አሁን አዲስ አበባ በአንጻራዊነት ሰላም ስለሆነ
ስለዚህ መሰራቱ የ responsibility ጥያቄ ላነሳ ይችላል እንጂ priority ጉዳይ አይደለም የሚለው ላይ ግዴታ መስማማት የለብንም። ሀሳቡን ተስማማ እያልኩ አይደለም። ሀሳቡን የምናይበት framework ግን እኔ ሀሳቡን የማይበት framework ነው ማስቀምጥልህ። የአንድ framework ኡን ስናየው መጀመሪያ እንዳይዛባብን ነው። አለበለዚያ በጣም መሰረታዊ መዛባት ውስጥ ይከትብናል። ለምን ያዛባብናል የምልህ ቅድም ያልኩህ ማን ምን responsibility አለበት? ባህር ዳር ላይ፣ ጎንደር ላይ፣ የትም ይሁን ምንም ቦታ ላይ ዓለም ላይም ነው ጉዳዩ። Necessarily በዚህኛው ኮሪደር ልማት ብቻ አድርገህ አትየው። እኔ የምልህ ይሄ ጽንሰ ሀሳብ clarity ይፈልጋል ብዬ አስባለሁ። ምኑ ይፈልጋል? Priority እና responsibility መምታታት የለበትም። አንዳንዴ responsibility ለመሰለህ እንደ ፓርቲ ስለምንጠየቅ ነው። ምሳሌ የፓርቲ responsibility አለ። እኛ ማድረግ የማንችላቸው ነገር investigative ለምሳሌ እንትን መስራት አንችልም። የኛ ስራም ድርሻ ምናምን አለ። Priority ስለሌለን እኮ አይደለም ነገሩ ይገባዋልና ስለማንል አይደለም። ግን የኛ ደግሞ ኃላፊነት አለ እንላለን። እንደ ፖለቲካ ፓርቲ፣ እንደ ተፎካካሪ ፖለቲካ ፓርቲ ያለብን ኃላፊነት፣ መንግስት ስልጣን ስትይዝ ደግሞ እንደ ገዢ ፓርቲ ያለ ኃላፊነት ምናምን አለብን። ከዛ ደግሞ priority ከዛ ደግሞ ይመጣል።
Priority የሚመጣው ምንድን ነው? እንደ ክፍሉ ነው፣ እንደ ኃላፊነቱ እንደሚወስደው ዘርፍ ነው። እንደ መንግስት የሚባለው ደግሞ ነው በዚህ ዓመት ይሄ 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 priority ስለሆነ እነዚህ ክፍሎች ላይ አተኩራለሁ ይላል። እሱኛውም ሁለተኛው ማመጣለ እሱ responsibility ው prioritize ማድረግ የመንግስት responsibility prioritize ማድረግ ለምን ጉዳዮች ቅድሚያ ይሰጣል። ለምሳሌ እንደ ፖሊሲ በቃ ቱሪዝም የመጀመሪያ ነው ሊል ይችላል። አይ no ግብርና ነው፣ no በዚህኛው ጊዜ እንትን እንትን ነው፣ እሱን ማለት አይደለም። አዲስ አበባ ከተማ ላይ ግን በተለይ የኮሪደር ልማቱ ላይ detail እንትን ያለኝ አዲስ አበባ ነው። አሁን ገና የክፍለ ሀገሮቹ ምናምን አፈጻጸሙ እንዴት ነው የሚለው ላይ detail መረጃ የለኝም፣ ብዙ ነገር ማለት አልችልም። አዲስ አበባ ላይ የመጀመሪያው ዙር በተለይ የፒያሳው ላይ በደንብ ለመረዳት ሞክረናል። ጉዳዩን ለማየት ከቦታው ተነስተው የገቡ ሰዎች የት ገቡ የሚለውን ነገሩን በትክክል ለመረዳት ሞክረናል ማለት ነው። So የዚህ የልማት ተነሽ የሆኑ ወይም በኮሪደር ልማቱ ምክንያት ከቦታቸው የተነሱ ወገኖቻችን የምትላቸውን ሰዎች እንደው በአቅማችን ባረግነውም በሚዲያም በምንም በምናም ባየን ሀሳቡ ላይ ልዩነት የለም። ሀሳቡ ማለት ነው በቃ ልማቱ አስፈላጊ ማንም አይ በቃ ኮሪደር ልማትማ priority አይደለም የሚል ሰው አልገጠመኝም፣ እስካሁን አልገጠመኝም። ያስፈልገናል እንዴ ለምን ጽዱ ከተማ ሆነን ያስፈልገናል። Okay, so implement የተደረገበት መንገድ ላይ ነው መነጋገር ያለብን። Implement እንዴት ነው የተደረገው? የተተገበረበት መንገድ ሲተገበር ማለት ለምሳሌ የግል ቤት ያላቸው፣ የኪራይ ቤቶች ቤት ያላቸው፣ የቀበሌ ቤት ያላቸው ሰዎች ይለያያሉ። የግል ባለይዞታ የሆኑ ለምሳሌ ሰዎች ተጎድተዋል በዚህ ሂደት ውስጥ የነበራቸው መሀል ከተማ ላይ ምናምናን የካሳም ሲሰጣቸው ምናምናምንም ከነበራቸው ነገር ጋር የሚመጥን አይደለም እውነታው መሬት ላይ ያለውን ተግባር ስታይ እሱ። ለአንዳንድ ደግሞ ለምሳሌ በቀበሌ ቤት ውስጥ ለነበሩ ምናምናም ሰዎች ደግሞ ነገርየው የምር ጥሩ ለውጥ አለ። የራሳቸው የሆነ የተሻለ የኑሮ ደረጃ ላይ እንዲደርሱ እድሉን ሰጥቷቸዋል። ስለዚህ እኛ የምናየው ነገሩን በትክክል በዝርዝር intention በጣም ከባድ ነው። በጣም ከባድ ነው intention። ለምን መሰለ? Intention ን ማጣራት የምትችልበት እኔንም አንተንም የሚያስማማ tool የለም። ለምሳሌ ኢዜማ የመንግስት ተለጣፊ ነው የሚል አረዳድ ያለው ሰውዬ which እኛ አይደለንም ብለን ነው የምናስበው። በግልጽ እየተናገርንም ነው፣ በአደባባይ ወጥተን እያልን ነው። እኛ ከመንግስት ጋር በሚያስማማን ሀሳብ ላይ እንሰራለን። የምንሰራው በሀገራዊ ጉዳይ ሀገር ማጽናት፣ ሀገር ማስቀጠል፣ ለሀገር የሚጠቅም ምናምን ላይ እንሳተፍ። ምንም እኮ እንትን ሳንል ሳይደባበቅ ነው ፊት ለፊት ጉባኤ አድርገን ወስነን የወሰና intention ኣቸው ብሎ ብዙ የሚሰሩ conspiracy ዎች አሉ አይደል? እነዛን conspiracy ዎች ለመረዳት አንዳንዴ አቅሙ አይኖርህም። ውስብስብ ስለሆኑ መረጃ አታገኝባቸውም፣ ማስረጃ የለ። እንደው ከሚወራው conspire ከሚደረገው ሀሳብ በዘለለ እርግጠኛ ሆኜ ለመናገር የማያስችሉኝ ጉዳዮች አሉ። ኢንቴንሽንን የሚያሳዩ ማስረጃዎች፣ መረጃዎች ምናምን ማግኘት አልቻልኩም። ወይም እንደ ኢዜማ ለምሳሌ የፒያሳውን ጉዳይ ስታይ ጥሩ ነገር አለው፣ ስህተቶች ነበሩ የተሰሩ መታረም አለባቸው ብለን ያሰብናቸው። ለምሳሌ እንዳልኩ የግል ይዞታ ያላቸው ሰዎች ጉዳይ በጥንቃቄ መታየት አለበት። ምክንያቱም እንዳይጎዱ ምን መደረግ ይችላል የሚለው መታሰብ አለበት። ሰዎቹ ዕቃ ጭነው ሲሄዱ የዕቃ ማስጫኛ የተሰጠ ነገር እንደነበር ምናምን በኋላ ላይ ለመረዳት ችለናል። ብቻ process ኡ ላይ የተካፈሉ ቤቱ የተነሱ ምናምናም ዜጎች ለማናገር ሰው በአመዛኙ ጥሩ ነው፣ ጥሩ experience ነው ብለን እናስባለን። ከሱም የተሻለ ግን የአዋሬው አለ። በጣም መግለጽ የምፈልገው አዋሬ ፕሮጀክት የሚባል ታውቀዋለህ? አዋሬ አሁን የአዋሬ እንዴት humble የሆነ ፕሮጀክት መሰለ። በዚህ ጋር ተነስተው እዚህ ጋር ተሰርቶ ሰፍረው ሰፈራቸውን ሳይለቁ ማህበራዊ መስተጋብራቸው ሳይነካ ምናምን ቆንጆ በሆነ መንገድ ይህን ነገር መድገም ነው ትክክል ብለን እናስባለን። ለብዙ ዜጎች ጠቃሚ ነው፣ ያዋጣል፣ የተሻለ ነው። የዜጎችም በ process ኡ ደስተኛ ይሆናሉ ብለን እናስባለን። እንደዚህ አይነት ፕሮጀክቶች መታየት አለባቸው። እንደው ስደመድመው በአንድ በኩል ጨለማ ብቻ ናቸው ብለህ completely መደምደምም አስቸጋሪ ይሆናል። በጣም ምርጥ ናቸው፣ በቃ እንደው የመጨረሻ ultimate ናቸው ወይም በጣም ባጭሩ ነገሩን በጣም የሚገልጸውን ገለጻ ልንገርህ። ለመቃወም እንደሚፈልግ ሰው የመቃወሚያ መረጃ ማድረግና ጽንፍ መውሰድ ልክ አይደለም፣ ጨለማ አይደለም። እንደ መንግስት ካድሬም ደግሞ የዓለም መጨረሻ የገነት መግቢያ በር አይነት ነገር ላይ የተሰራ ነገር ተደርጎ ነገሩን መውሰድም ልክ አይደለም። ነገሩን በልኩ መመዘን፣ ፕሮጀክቱን በልኩ መመዘን፣ professionals ናቸው የተሳተፉበት፣ የወጣው ወጪና የተገኘው ጥቅም ምንድን ነው፣ ለህዝብ የሚያመጣው በጥቅም urban ምናምን planning ሙያ ባላቸው ሰዎች ደረጃ ነገሩን ማየት የተሻለ ነው ብዬ ነው ማስበው። አሁን እየተደረገ ያለው እሱ አይደለም፣ እሱ ደግሞ አይጠቅምም ብዬ ነው ማስበው።
እንደው okay, thank you። ግን more አሁን ቅድም ጥያቄ ላይ ማንሳት አንድ ፈልጌ የነበረው ጉዳይ በተለይም ከሚተቹት ሰዎች በኩል political will አለው ተብሎ የሚነሳ ሀሳብ አለ። ኢዜማ እሱን ይስማማበታል?
አይታይም።
እኔ እንደው ይህን ነገር ሰዎች
ከ demography engineering ምናምን ምናምን የሚሉ ሌሎች በጣም ብዙ ምክንያቶች ስለሚነሱ።
እኔ እንደዚህ አይነት ቅድም ያልኩ ነው intention ጉዳይ ቅድም እኔ በራሴም ስለማውቀው፣ በኢዜማ ስለማውቀው፣ እኔ ኢዜማ
ያው እንደ አንድ stakeholder ስለምትከታተሉት
ይሄን የሚሉኝ ሰዎች ነው። ይሄን የሚሉኝ ሰዎች እኔን በዚህ አሁን በምትለው ነገር ውስጥ ተሳትፎ አለው ብለው የሚያስቡ ሰዎች አሁን የምትለውን አይነት ድምዳሜ ሲሰጡ ሳይ ትንሽ እደነግጣለሁ። ለምን እደነግጣለሁ ካልክ እኔ ኢዜማ ምን እየሰራ እንደሆነ አውቃለሁ ብዬ አስባለሁ። እንደ አንድ አባል ለምን ኢዜማ ውስጥ እንዳለው አውቃለሁ ምናምን ምናምን፣ በጣም እርግጠኛ ነኝ ለሆዴ ብዬ አይደለም ምናምን ብዬ ስለ ራሴ በደንብ defend ማድረግ እችላለሁ። ለምን የማምንበትን ነገር እያደረኩ ነው። እኔን እነዛው ሰዎች እንዴት የዚህ ፕሮጀክት አካል አድርገው conspire አድርገው ምናምን የሚያነሱኝ እኔን ስለ እንደ ኢዜማ አድርገህ አስበው። ኢዜማን በዚህ መንገድ የሚስሉት ሰዎች አሁንም መጥተው ይህንን ፕሮጀክት በዛው መንገድ ሲስሉት ያው የምልህ አንዳንዴ ትፈራለህ። ምኑን ትፈራለህ መሰለህ? የሰዎቹ ባህሪ actually መረጃ ላይ ተነስቶ ምናምን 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 ነገሩን ከማየት ይልቅ ወደ እንደው በጣም አጭር ላድርግልህ ነገሩን exactly ማጨለምና ነው ምን የሚባል ነገር አለ መሰለህ? ልክ ለአንተ በቃ ለሪፖርተር እኔ አሁን በቂ ጥላቻ አለኝ ምናምን ሪፖርተርን ፈርጀው ምናምን ጨርሼ ከዛ ሪፖርተር የሚያደርገውን እያንዳንዱን ነገር የፍረጃዬ ማረጋገጫ ሳረገው እና ሪፖርተር የሚሰራውን ስራ እያየው ግን ይሄ ስል ልዩነት አለ። እኔ ለምፈልገው ፍረጃ ማረጋገጫ ልሳብ ስል ብዙ ነገር እስባል። ኮት አድርገህ ያልመጣኸው ለኢዜማ ካለህ ንቀት አንጻር ነው። እንዴት ነው ያንተን intention እንዴት አድርገህ define ለምንድነው ከረባት ያላረከው? ገብቷል። እስክሪፕቶ ያያዘ በቀኝ እጅ ድሮ በግራ ነበር የምትይዘው። አሁን ግን ኢዜማን ስለጠላ እንደው በጣም አውርጄው ነው ነገሩን ማወራ። ግን ሚዲያዎች፣ ዩቲዩበሮች ምናምን level ኡ አሁን ከማወራ በጣም ባነሰ፣ እንደውም ይሄ በጣም ከፍ ያለ ነው የሚታይ ነገር እያወራሁ ነው። Imaginative የሆኑ ወሬዎችም እየተወሩ ይሰራሉ። ለዚህ ነገር ምክንያት ግን ካልከኝ አጭሩ በጣም የዘውግ ማንነት ላይ የተመሰረተ ፖለቲካ፣ እያንዳንዱ የምትሰራው ስራ እኔ ለዘውጌ ብለህ ተደራጅተህ የፈለገ የሚጠቅመኝ ነገር ብታረግ ከዘውግህ ጥቅም ነው ብዬ ነው የምረዳው። So ምንጩ አሁን የምትለው intention እና ፈተና የሚመጣው ምንጩ ከምንድን ነው ካልከኝ ዘውግ ማንነት ላይ የተመሰረተ ፖለቲካ ሁልጊዜም እንዲህ ነው የሚያኖረን። አንዳችን አንዳችን እየተጠራጠርን አንተ የምታደርገው እያንዳንዱ ድርጊት ለአንተ ዘውግ ለአንተ ስልጣን ያስከው እንደዛ ነው። በዘውግ ተደራጅቼ ፖለቲካ ምናምን እሰራለሁ ብለህ አሸንፈህ ስልጣን ስትይዝ እኔን እንዴት ትጠቅመኛለህ እንዴት ትጠቅመኛለህ ብዬ ስላስብ እችላለሁ። ለዘውግህ ነው አይቆምክም። ግልጽ እኮ ነው። ፖለቲካው እዚህ ድረስ የወረደው፣ እዚህ ድረስ conspire ለመደረግ የወረደው ከፖለቲካ ስሪቱ ችግር ነው። እያንዳንዱ ጥርጣሬ የሚመነጨው አንተ ከቆምክበት የፖለቲካ አስተሳሰብ ነው። ልክ ነው የሚሆነው። ለምን ልክ ይሆናል? አንተ የተከተልከው የፖለቲካ አስተሳሰብ እኔ የምጠቅመው የኔን ዘውግ ነው ብለህ ከመጣህ በኋላ የኔን ቤት ስታስፈርስብኝ ለራስህ ዘውግ ብለህ ነው የምልህ። የመጣሁ እንደዛ ነው። ስልጣን ያስከው በዛ መንገድ ነው። እንዴት ነው እንዳምንህ expect የምታደርገኝ? አላምንህም። ስሪቱን ካላስተካከል ነው ቅድም ያልኩ ይህን ስሪት እስካላስተካከል ነው ድረስ እያንዳንዱ ጉዳያችን ውስጥ እየገባ መበጥበጡ ልዩነታችን ላይ ማቆሙ ይቀጥላል። ይሄ ሲሆን ደግሞ የፖለቲካ ስሪቱን እስካላስተካከልከው ድረስ ይሄ አሁን የምትላቸው intention ኦች፣ ፍርሃቶች፣ demography change፣ ከዛ engineering ምናምን የምትላቸው ፍርሃቶች ነፍስ ይዘራል፣ ህይወት ይኖራቸዋል፣ ትንፋሽ ይኖራቸዋል። ምክንያቱም የፖለቲካ ስሪቱ ያን ቢሎ ይፈቅዳል። ደግሞም ground ላይም ፖለቲካው በዛ መንገድ ከተዋቀረ መሬት ላይም የምታየው ሀቅ እሱን ይሆናል። ይህን ነገር ለመቀየር መሰረታዊ cause ኡን መፍታት እስካልቻልን ድረስ ይቀጥላል ብዬ ነው ማስበው።
Okay፣ እስኪ ወደ ሰሜን የሀገራችን ክፍል እንሂድ። የትግራይ ክልል የፖለቲካ ሁኔታ ምናልባት ያው ኢዜማም በቅርበት የሚከታተለው ጉዳይ ነው። የፕሪቶሪያ ስምምነት ሁለተኛ ዓመትን አስመልክታችሁም ያወጣችሁት መግለጫ ላይ በተወሰነ መልኩ ነካክታችሁታል። እንደው አሁን ያለውን ሽኩቻውን እንዴት ይመለከተዋል ከሚለውን ጥያቄ እናንሳና በአጭሩ ክልሉ ላይ
የፓርቲው ማለት ነው።
የፓርቲዎቹ ነው የህወሓትን ሁኔታ ክልሉ ላይ እየፈጠረው ካለው ተጽዕኖ አንጻር እንደ አንድ ፓርቲ እንደ ህወሓት ሳይሆን ክልሉ ላይ ያለውን ሁኔታ ኢዜማ እንዴት ነው የሚመለከተው?
እንደው በጣም ግልጽ ለማድረግ የፓርቲ የውስጥ የምርጫ የምናምን የምናምን ጉዳይ ላይ የፓርቲ ላይ አስተያየት አንሰጥም። እንደ ፓርቲ ለምን እኛ የውስጥ ምርጫ ስናደርግ ሊኖር የሚችል ሽኩቻ እሱ ብዙ issue አይደለም፣ ለእኛ issue አይደለም።
ለህዝቡ የሚመጣ
ህዝቡ ላይ የሚያመጣው exactly ከዛ አንጻር ስለዚህ አንድ አድርጌ ነው የማወራው፣ ህወሓት ብዬ ነው ልነግርህ የምችለው። ውስጥ ያለው ጉዳይ ላይ ብዙ አያሳስበንም፣ እንደ ፓርቲ issue ኣችን
አይደለም፣ አይጠበቅም ከእናንተ።
So የትግራይ ህዝብ በተለይ ላለፈው 5 ዓመት እኔ በፊትም ህወሓት ስልጣን ላይ ያለም ተመችቶታል ብዬ አላስብም። መከራውን ሲበላ የነበረ ህዝብ ነው። ይሄ የዘውግ ፖለቲካ ገፈት ቀማሽ የሆነ ህዝብ ነው ብዬ አስባለሁ። ከዚህም በኋላ በተለይ ግን ያለፈው 5 ዓመት ብዙ መከራ እያየ ያለ ህዝብ ነው። አሁንም ያ መከራ አንድ መቋጫ አለመገኘቱ በጣም ያሳዝነናል። በጣም እናዝናለን። በፕሪቶሪያ የሁለተኛ ዓመት ላይም የገለጽነው እሱን ነው። ያ በጣም ያሳዝነናል። የፖለቲካ ስሪቱ የወለደው መጥፎ መከራ እንደሆነ ምንም ብዥታ የለንም። ህወሓት ደግሞ የዚህ የፖለቲካ ስሪት ዋና አቀንቃኝ መሆኑ ደግሞ ይበልጥ ነገሩን ወደፊትም ይሄ ድርጅት እስካለ ድረስ ለትግራይ ህዝብ የተሻለ ቀን ይመጣል፣ ለትግራይ ህዝብ ይመጣል ብለን ማሰብ በጣም በጣም ያስቸግራል። ምክንያቱም የሚያቀነቅነው ፖለቲካ በጣም ጽንፍ የወጣ፣ እርስ በርስ የማያስተማምን፣ አንዱን እንደ ጠላት የሚያሳይ ከባድ ነው። ያን ፖለቲካ አሁንም በስጋት ነው የምናየው። ልክ አይደለም፣ ለሀገርም አይጠቅምም፣ ለክልሉም፣ በተለይ ደግሞ ለንጹሐን ዜጎች ፍጹም ጠብ የሚል ነገር ሊያወጣ አይችልም። አንደኛ ጠላት ነው የሚያፈራልህ። ስልጣን እጅ ላይ ኖሮ በምታደርገው በእያንዳንዱ ነገር ህዝቡ ጠላት ይፈራበታል። ለህዝቡ ለምን የኛ ሀገር ፖለቲካ እንደዛ ሲሆን ህዝብ ነው የገፈት ቀማሽ የሚሆነው፣ የችግሩ እንደ ጠላት የሚታየውም ህዝብ ነው። የፖለቲካው ስሪት ነው እሱ ውስጥ የሚከተው በጣም መጥፎ አስተሳሰብ ነው። ይሄ ነገር አሁንም ቀጥሎ የፕሪቶሪያው ስምምነት ምናልባት የጥይት ድምፅ ቀንሶ ሊሆን ይችላል። ምናልባት አንጻራዊ የሆነ ሰላም ውስጥ እንዲሆን ለማድረግ ሙከራ ነበረ። አሁን ግን እሱን ለመቀልበስ የሚደረግ ነገር ያለ ይመስላል። ያ በጣም ያስፈራል። ሌላ አይነት ግጭት፣ ሌላ አይነት መከራ ምናምን የትግራይ ህዝብ እንዳያይ በጣም እንመኛለን። ፌዴራል መንግስቱ ይሄ ነገር happen እንዳያረግ፣ ወደ ሰላም፣ ወደ ዘላቂ ሰላም እንዲሄድ የሚችለውን ሁሉ አትኩሮት ሰጥቶ መስራት አለበት ብለን እናስባለን። የፕሪቶሪያ ስምምነት መተግበር የመጀመሪያው initial መነሻ ነው ብለን እናስባለን። እኔ በኢትዮጵያ የፖለቲካ ታሪክ ውስጥ አሁንም ምርጫ ቦርድ ከመዘገባቸው ፖለቲካ ፓርቲዎች ውስጥ መሳሪያ የታጠቀ ሰራዊት ያለው ፓርቲ ማቀው ህወሓትን ብቻ። እንዴት ነው አንድ ፖለቲካ ፓርቲ እኔ የማዘው ሰራዊት አለ የሚል ፓርቲ እንዴት አድርጎ ሰላም እንደሚያመጣ አይገባኝም። በሰላም ይሞክራል፣ ካልሆነ መሳሪያ አለኝ እያለ ነው። መሳሪያም ስክሪፕቶም ጠረጴዛ ላይ መጥቶ ለውይይት የማይመቸው ለዛ ነው። ከመሳሪያው ተላቀህ ወደ ሰላም የምትመጣው መሳሪያም ይዘህ ስክሪፕቶም ይዘህ ስለማይሆን ያን መብት የያዘ ፓርቲ ነው። አሁንም ይህንን መብት ደግሞ መንግስትም ሊፈቅድ ይገባል ብዬ አላስብም። የትግራይ ህዝብ ዘላቂ ሰላም የሚመጣው ይሄ አስተሳሰብ፣ በተለይ ዘውግ ማንነት ላይ የተመሰረተ አስተሳሰብ የያዙ ፓርቲዎች እስካቀነቀኑ፣ ይሄ መቀንቀን እስከቀጠለ ድረስ የሰላም ጊዜ ለኢትዮጵያም አይታየኝም፣ ለትግራይ ህዝብም አይታየኝም። ያ በጣም በጣም ያሳስበኛል። እሱ እንዲስተካከል በጣም wish እናደርጋለን። ከምኞትም በዘለለ ግን ፌዴራል መንግስቱ ኃላፊነቱን በአግባቡ ሊወጣ ይገባል ብለን እናምናለን።
በተለይ ህወሓት ከሽብር መዝገብ ሲሰረዝ እና የመጀመሪያው የፕሪቶሪያ ስምምነት ዓመት ሲከበር እንዲሁም ሁለተኛውም ሲከበር የኢዜማ መግለጫ ላይ ያስተዋልኩት አንድ ጉዳይ አለ። በተለይም ይሄ ቅድመ ሁኔታዎቹ ከሽብር መዝገቡ ለመሰረዝ ህወሓትን ትክክለኞቹ ቅድመ ሁኔታዎች ተሟልቷል ብሎ አያምንም ኢዜማ። እነዛ ነገሮች አለመከበራቸው አሁን ላለው ችግር አስተዋጽኦ አድርጓል።
አማራ ክልል ላለው ችግር አስተዋጽኦ አድርጓል። አማራ ክልል ላይ ላለው ራሱ የዚህ የትጥቅ መፍታት issue ሆኗል። ጦርነት ተከስቶ አማራ ክልል ላይ ያሉ ንጹሐን ዜጎች ገፈት ቀምሰዋል፣ መከራውን ተቀብለዋል። በህወሓት ታጣቂዎች ምክንያት፣ ህወሓት ባሰማራው እዝ ምክንያት ችግር ተፈጥሯል። አሁንም ያንን መሳሪያ ያልፈታ ኃይል አለ ብሎ የሚያስበው ኃይል ስጋት ቢሰማው ስህተቱ ምንድን ነው የሚሆነው? ስጋቱ ለሁሉም ነው። እንደ ሀገር ሀገር ይፈርሳል ብለን ስንሰጋ የነበርን ሰዎች አሁንም እንሰጋለን። እዛ በተለይ አጎራባች ላይ ያሉት ደግሞ ቢሰጉ ነገሩን logical ያደርገዋል። At least ይህንን ለመተግበር መንግስት እያሳየ ያለው ደግሞ ምንም ያለ ማድረግ አይነት፣ ለምሳሌ እንደ ምንድነው እንደ ጥሩ እንቅስቃሴ አድርጎ ሽብርተኝነት ለመሰረዝ ምናምን ሞክሮ ይሄን አድርግ ያለው ደግሞ ይሄንን አድርጎ ብሎ ቢሆን ኖሮ ምናልባት ውጤቱ ሊያስማማ የሚችል፣ ግን still የተደረገ ነገር የለም። ምንም እየተደረገ አይደለም። ምንም ግን እየሆነ ነው። ምንም መንግስት ማድረግ ያለበትን ነገር ባለማድረግ ለሚወስደው ይሄ omission አንዳንዴ የምታጠፋው በማድረግ ብቻ አይደለም፣ ባለማድረግ። ማድረግ ያለብህን ነገር ባለማድረግ ችግር ትፈጥራለህ። አሁን ፌዴራል መንግስቱ ማድረግ ያለበትን ነገር ባለማድረግ የትግራይ ህዝብን ችግር ውስጥ እየከተተ ነው። አማራ ክልል ላይ የነበረውን ችግር መጀመሪያ እንዲፈጠር ምክንያት ሆኗል። አሁንም ተጨማሪ ሌሎች ችግሮች እንዳይፈጠሩ ጥንቃቄ ይፈልጋል ብለን እናስባለን። ለዛ ነው ከመጀመሪያው ጀምሮ የፕሪቶሪያው ስምምነት ላይ ምናልባት አንደኛ ነው ወደ ሰላም የሚሄዱ መንገዶች የምር ጥሩ ናቸው፣ ለሀገር ይበጃሉ ብለን እናስባለን። የፕሪቶሪያው ስምምነት ላይ ዘላቂ ሰላም እንዲያመጣ እንመኛለን ብለን ሰላም መሆኑን አድንቀን ምናምን ጽፈን ምናልባት መግለጫውን አይቷል ያስቀመጥናቸው ነገሮች ነበሩ። በጥንቃቄ ሊተገበሩ ይገባሉ ያልናቸው። ከዛም በኋላ በነበሩት ሂደቶች ውስጥ ያየናቸው ተስፋ የሚሰጡ፣ አሁንም actually ማንክደው ፕሪቶሪያ ስምምነት at least ለትግራይ ህዝብ የጥይት ድምፅ ምናምን ምናምን አስቀርቷል። ይሄ ትልቅ blessing ነው። በመልካም ጎኑ እናየዋለን። መልካም ነገር ግን ዘላቂ የሆነ ሰላም ለማረጋገጥ እንዲያስችል ተደርጎ አልተሰራም። ፌዴራል መንግስቱም ከህወሓት፣ ያው የህወሓት ባህሪ አስቸጋሪ ነው ብለን እናምናለን። ከህወሓት የሚጠበቅበት ማድረግ የነበረበት ግን ያላረጋቸው በጣም ብዙ ነገሮች አሉ። ያረጋቸውም በጣም ብዙ አላስፈላጊ ነገሮች አሉ። ባያረጋቸው መልካም ናቸው። በተለይ ለትግራይ ህዝብ የምር እጨነቃለሁ እንደሚል የምር ምናምን እንደሆነ ድርጊቶቹ አይመስሉም። እሱ ትልቁ ኃላፊነት ግን ያለበት ፌዴራል መንግስቱ ስለሆነ የዜጎችን ሰላምና ደህንነት ማስጠበቅ፣ ዜጎች ሰላምና ደህንነታቸው አሁንም አደጋ ውስጥ ነው ብለን እናምናለን።
መልካም። ከዚሁ ከሰላም አንጻር ባሉት ጉዳዮች ላይ አሁን ያነሱልኝ የአማራ ክልል ጉዳይ እንደሚታወቀው ነው። ከጊዜ ወደ ጊዜ ምናልባት ዓመት ከመንፈቅ ተሻግሯል፣ እየተባባሰ መሆኑም ይገለጻል። ያው ጦርነት ነው፣ ከፍም ዝቅም ይላል። ኦሮሚያ ክልል ላይም እንደሚታወቀው ነው። ከዛ ደግሞ በመሀል even አሁን recent ከሆኑ ከአማራ ክልሉም ጭምር ከኦሮሚያ ክልል ውስጥም ካሉ ታጣቂዎች ጋር ደግሞ የሰላም ሂደቶችን ሙከራዎችን አልፎ አልፎ እንሰማለን። እንደው እንደ አጠቃላይ እነዚህ አሁን አገሪቱ ላይ ለቀጠሉት ግጭቶች ኢዜማ ፖለቲካዊ እልባት እንዲበጅላቸው ምንድን ናቸው መሰረታዊ ችግሮቹ ምንድን ናቸው? ለመቀጠላቸውም ምናልባት ያው መነሻቸው ካልን በጣም ብዙ ወደኋላ ይወስዱናል እስከ ህገ መንግስቱ ምናምን ጉዳይ ድረስ። ነገር ግን ፖለቲካዊ እልባት እንዲያገኙ ምን አይነት ጥረቶች ያስፈልጋሉ? መነሻቸውስ ደግሞ immediate cause ልንላቸው የምንችላቸውስ ጉዳዮች እንዴት ነው የሚታዩት በኢዜማ በኩል?
ብዙ ናቸው እንዳልከው root ኡ የዘውግ ማንነት ላይ የተመሰረተ ፖለቲካ ነው። ለዛም ነው ዘውግ ማንነት ላይ ተመስርቶ የሚደረግ የፖለቲካ እንቅስቃሴ ለአማራ ህዝብም ሰላም አያመጣም፣ ለኦሮሚያ ህዝብም፣ ኦሮሚያ ክልል ውስጥ ለሚኖር ህዝብም ሰላም አያመጣም፣ አማራ ክልል ውስጥ ላለ ህዝብ፣ ትግራይ ክልል የትም ብትሆን ዘውግ ማንነት ላይ የተመሰረተ ፖለቲካው ጠላት ያፈራልሃል፣ አንተም ጠላት ትሆናለህ፣ ጠላት ወዳጅ ምናምን የሚል ውስጥ ይከተናል እንጂ ብዙ ትርፍ አለው ብዬ አላስብም። ይሄ ሲባል አንድ clear መሆን ያለበት ነገር የዘውግ ማንነትን ፖለቲካ ላይ ለምሳሌ ያሉ የባህል እኩልነት፣ የቋንቋ መጠቀም ፍትሐዊ የሆኑ ጥያቄዎች አሉ። እነሱን ጥያቄዎች አለማስተናገድ ማለት አይደለም። እነሱ መስተናገድ አለባቸው። Wrong answer for right question ይባላል። ለትክክለኛው ጥያቄ የተሳሳተ መልስ መስጠት ስህተት ነው በራሱ። ጥያቄዎቹ ልክ ከሆኑ ለጥያቄዎቹ ትክክለኛ መልስ መስጠት ይፈልጋል። የአማራ ክልል ለነበረው ነገር በመግለጫዎቻችን ውስጥ በግልጽ በብልጽግና ፓርቲ ውስጥ ወይም በገዢ ያሉ አመራሮች እጅ አለበት ያልነው እኛ በጣም ቀድመን መግለጫ አውጥተናል። በወቅቱ ለምሳሌ ልዩ ኃይል መፍታት በጋራ የምንጨፍርበት፣ በደስታ የምናከብረው፣ ለዜጎች ሰላምና ደህንነት ስጋት የነበረ የታጠቀ በአንድ ዘውግ ማንነት የተሰበሰበ የታጠቀ ኃይል በቃ ከዚህ በኋላ አይታጠቅም ሲባል እፎይ የምንልበት የነበረውን ነገር እንዴት አድርገው እንዴት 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 ሆኖ የስጋት ምንጭ እንደሆነ በጣም የቅርብ ጊዜ ትዝታችን። ይሄ ነገሮቹ የተሰሩበት፣ እየተሰሩ የመጡበት፣ ከዛ በኋላ ደግሞ እንዴት ውስብስብ የሆነ፣ እንዴት ደግሞ ብዙ ባለድርሻ አካላት እንደተካተቱበት፣ እንዴት ወደ ግፍ፣ ወደ በደል፣ ከዛ ወደ ግድያ፣ ከዛ ወደ civilian እንዴት እንደሄደ እያየነው እያየነው develop እያደረገ የመጣ ነገር ነው። ኦሮሚያ ክልልም አማራ ክልልም የምታየው ይሄ አይነት ችግር አለ። ስለዚህ መንግስት የመጀመሪያው political will ያልነው ቅድም ሰላም፣ የሰላም እንደው ስንናገር ደጋግመን ደጋግመን ስንለው ሀሳቡ ይቀላል መሰለኝ፣ ግን ሰላም በምንም cost ይሻላል። በምንም ዋጋ ሰላምን ማምጣት የሚችል ነገር ካለ አይወዳደርም ከጦርነት ጋር። በምንም እንትን ውስጥም አታስገባውም። ሰላም ይሻለናል። እኔ እዚህ ጉዳይ ላይ ብዙ ልዩነት አለ ብዬ አላስብም። ሁሉም ሰው ሰላምን of course ይፈልጋል። ግን ሰላም ዝም ብሎ ደግሞ የሚመጣ ነገር አይደለም። አንተ እየተኮስክ ሰላም አይመጣም። አንተ ስትተኩስ የመኖር ያለመኖር የህልውና ጉዳይ፣ እኔም ደግሞ ተኩስብሃለሁ። ያ ወደ ሰላም አይደለም የሚወስድን። መሳሪያ ማስቀመጥ የመጀመሪያው የሰላም እርምጃ ነው። የመጀመሪያው ጥይት ማቆም። ፕሪቶሪያን ስምምነት ካየኸው ቅድምም ሳደንቅልህ ጥይት አናቁምና እንነጋገር ማለት ወደ ሰላም ለመሄድ የመጀመሪያው እርምጃ ነው። ይሄ የመጀመሪያው step ይመስለኛል። ጥይታችንን እናስቀምጥና እንነጋገር እንነጋገር እስቲ እንሞክረው። በንግግራችን የሚወጣው ነገር የራሱ ቢያንስ የንግግር ልምድ እናዳብራለን በትንሹ። ያ እየተደረገ የምናያቸው ለምሳሌ ከኦላ ጋር ራሱን ኦሮሚያ Liberation Front እያለ የሚጠራው መንግስት ሸኔ የሚለው አካል ታንዛኒያ ድረስ ለመወያየት ምናምን ያሳየው courage በጣም ጥሩ ነው። መንግስትም ያሳየው courage ወደ ሰፊው ህዝብ በጣም የሚደነቅ ነው። ሁለት ግን በቂ አይደለም። ሶስትም አራትም አድርገህ ሰላምን ለማምጣት ከሆነ የሰላም cost በጣም ርካሽ ነው።
አማራ ክልል ላይም ይህን አይነት ነገሮች ወደ ሰላም ሊወስዱ የሚችሉ የትኛውንም አይነት መንገዶች ተጠቅመው የትኛውንም መሄድ በጣም የሚያዋጣው፣ የተሻለው፣ ዘላቂ ነገር የሚያመጣው መንገድ እሱ ነው። ቅድም ባልኩ መሰረት ወደ ሰላም ለመሄድ ደግሞ የአንድ እጅ ጉዳይ አይደለም። ምሳሌ ቅድም አንስቼልህ ነበር፣ ምክክር ኮሚሽኑ ደጋግሞ መግለጫ እያወጣ ነው። ሀሳቦቹን ለማድረግ እኔ ዝግጁ ነኝ፣ የምችለውን ሁሉ አደርጋለሁ እያለ ነው። ሌሎች ሙከራዎች፣ ብዙ ሙከራዎች እንዳሉ ሲወሩ እንሰማለን። ስኬታማ እንዲሆኑ እንመኛለን። ውይይት ወደ ሰላም ያመጣ የትኛው መንገድ የተሻለ መንገድ ነው ብለን እናምናለን። እንደ ኢዜማ ይሆናል። Optimist ነን። ብዙ ጊዜ ኢዜማ optimist ነው ይባላል። Of course optimist መሆን ነው የተሻለው መንገድ ብለን እናስባለን። ሰላም ይሆናል ብለን ተስፋ እናደርጋለን። በውይይት፣ በንግግር፣ በሽምግልና ሰላም ይመጣል። At least ቁጭ ብለን ተነጋግረን ሁሉም ዜጎች ወደሚጠቅም መንገድ እንሄዳለን ብለን ተስፋ እናደርጋለን።
መልካም። ለእኔ የመጨረሻ ጥያቄ ነው። ይሄ ጥያቄ ያው ምናልባት በዚህ ጊዜ ላይ ተገናኝተን ካላነሳሁት ጥሩ ስለማይሆን ነው። ከቅርብ ቀናት ወይ ከቅርብ ሳምንታት ወዲህ የምንሰማቸው የተለያዩ አካባቢዎች ላይ የወጣቶች አፈሳ፣ እስር ምናምን ጉዳይ ይሰማል። ኢዜማ እሱ ላይ መረጃ አለው ወይ?
እያጣራ ባሉ በተለያየ መዋቅር ላይ ባሉ አባሎቻችን ጋር ለመደወል ለማጣራት እየሞከርን ያለ የምንሰማቸው ብዙ ዜናዎች አሉ።
እየሰራ ያለው
ቅድም ካነሳው የዜጎች ሰላምና ደህንነት አንጻር የነበሩ ነገሮች አሉ የምናውቃቸው፣ ተደጋጋሚ መግለጫ የሚያወጣንባቸው፣ ሰዎች የተገደሉባቸው፣ ምናልባት ሶደሬ ላይ ሲሄዱ ተይዘው የተገደሉ ሰዎች ምናምን እንደዚህ ያነሳናቸዋል። ታግተው ብር እየተወሰደ የዛ አይነት የሚመስል tendency ደግሞ ወደ አፈሳ የሚመስልም ደግሞ ሌላ አይነትም ነገር አለ። በደንብ ማጣራት ይፈልጋል። ቅድም ያልኩህ አይነት ፓርቲ አይደለም ኢዜማ፣ እንደምታውቀው ለመኮፈስ አይደለም፣ ግን የምር ትክክለኛ መረጃ ላይ ቆመህ ስትናገር የሚሰጥህ courage አለ፣ ልብ አለ፣ የምር የሚሰጥህ አቅም አለ። ያን አቅም ይዘን መናገሩ ሁልጊዜም ልክ ነው ብለን ስለምናስብ የምንሰማቸው መረጃዎች አሉ። ምንድናቸው ማስረጃዎች ምናምን የሚለው እናጣራለን በእርግጠኝነት።
እየተሰራበት ነው።
የእኛ ስራ ባይሆንም ቅሉ የእናንተ ስራ ቢሆንም በመረጃ በማስረጃ አድርጎ ጉዳዩን አቅርቦ እዛ መረጃ ላይ ተመስርተን እንድናግዛችሁ ማድረግ ቢሆንም የመንግስት ሚዲያዎች አንዱ መንገድ፣ ትክክለኛ መንገድ የመንግስት ሚዲያዎች ኢቢሲ፣ ፋና ምናምን ነው ይባላል።
አንዱ መንገድ
እነ ፋና የመንግስት አይደለንም ይላሉ። ብቻ whatever፣ እነዚህ ሚዲያዎች የመገናኛ ብዙሃን እድል ያላቸው፣ በጣም ብዙ አቅም ያላቸው፣ ረጅም ዓመት ልምድ ያላቸው፣ የተለያየ ቦታ ምናምን ምናምን ያላቸው፣ እውነትም ከሆነ እውነት፣ ውሸትም ከሆነ ውሸት፣ እውነተኛውን ነገር ዘግበው trust በማህበረሰቡ ዘንድ እምነት ለማዳበር እንደዚህ አይነት ማህበረሰቡ ቀን ከቀን በአይን የማየው ነው ምናምን የሚሉ ጉዳዮችን አጣርተው I think አንድ ሚዲያ በቅርብ አስተላልፋለሁ አጣርቼ ምናምን የሚል ነገር ለጥፏቸው I think ኦሮሚያ ላይ ፋና ይመስለኛል፣ ኦሮሚያ ላይ እንደዛ ነገር እንደዚህ አይነት ስራዎች የሚዲያዎች ስራዎች ነበር። የሰብአዊ መብት ኮሚሽን በጣም ጥሩ እየሰራ ያለ፣ እኛ ብዙ ጊዜ ታማኝ ምንጭ አድርገን የምንጠቀማቸዋል። ይሄ ኃላፊነቱ የነበረው የፓርቲ አልነበረም። ግን አሁን በአቅማችን ባሉን መዋቅሮች ውስጥ ካሉ አባሎቻችን ታማኝ ከሆኑ፣ ነገሩን በምክንያት በእውቀት ይተነትናሉ ብለን ከምናስባቸው መረጃዎች እንሰበስባለን። መረጃዎች ባገኘንበት ጊዜ ሁሉ ኢዜማ እንኳን በመግለጫ አይታማም አይደል? የሆነ መረጃ አግኝቶ ዝም በማለት አንታማም እና እሱ እናደርጋለን ብዬ ተስፋ አደርጋለሁ።
በጣም አመሰግናለሁ ዶክተር ሙሉዓለም። ምናልባት ቀረ የሚሉት ሀሳብ ካለ ግን ማንሳት ይቻላል።
እኔ ምናልባት
ከመፍትሄም አንጻር ሊሆን ይችላል።
ልክ ነህ፣ መናገር ጥሩ ነው የሚለው። አንድ ማለት የምፈልገው ነገር ፖለቲካችን አሁን ያለንበት ፖለቲካ በጣም አድካሚ፣ በጣም energy የሚጠይቅ፣ በጣም ምናምን ከባድ ስራ ሆኗል። ከባድ ስራም ነው። መሰረታዊ ችግሩ ላይ መግባባት ግን የቅርንጫፎቹን እያየን ከመኖር ያድነናል ብዬ አስባለሁ። የአንድ መሰረታዊ ችግሩን ካልፈታ የፈታ እየመሰለ ከዛ ግን መልሶ ያቆጠቁጣል፣ መልሶ ያቆጠቁጣልና የፖለቲካ ስሪታችን ምን መሆን አለበት የሚለው ላይ ምሁራንም ዜጎችም ሁሉም አካል በትክክል ቁጭ ብለው ማሰብ አለባቸው። አሁን ላለንበት ትርምስ፣ አሁን ላለን እርስ በርስ አንዱ የመጨረሻ አንዱን ጠላት አድርጎ ማየት፣ የሰዎች ሞት ምናምን ምናምን ምንጩ የፖለቲካ ስሪቱ ነው የሚል የምር እምነት አለን። ይሄ ዘውግ ማንነት ላይ የተመሰረተ ፖለቲካ እርስ በርስ እንዳያጠፋፋን በጣም ያስፈራል። የምንሄድበት ርቀት በዚሁ ጨክነን እንሂድ ብለን እንደው ከገፋ ነው እርስ በርስ እልቂት እንጂ ሌላ የሚታየን ነገር የለም እና እንደው ይሄ ስጋታችን የምር ዝም ብለን ለማለት ሳይሆን የምር የሚሰማን ስጋት ስለሆነ ምሁራንም የሚመለከታቸው ሁሉም ዜጎች እንደው ይሄ ጉዳይ የምር የዚህ ነገር ችግር ምንድን ነው የሚለውን በደንብ በደንብ እንደው ጊዜ ወስዶ ማሰብ ቢቻልና በችግሮች በመጣበት መንገድ መፍትሄ አይመጣም ይባላል እና ችግሩን የወለደው ነገር ላይ ከተስማማን ወደ መፍትሄ ለመሄድ ስለሚሆን እንደ ቤት ስራም ልበለው እንደምንም እዚህ ጉዳይ ላይ የፖለቲካ ውይይቶች ቢደረጉ፣ ምሁራን ወረቀቶችን ቢሰሩ፣ ወጣቶች ፖለቲካ ይመለከተናል፣ ስለ ሀገራችን ያገባናል የሚሉ ሰዎች root cause ኡን ማሰብ ላይ ብንሰራ፣ root cause ኡን ከፈታን አሁን ፖለቲካ ምንድነው የየቀን ነገር ሆኗል። ዛሬ እንትን ሆነ እንትን ሆነ ስትል መስራትና መለወጥ የምትችለው ነገር ላይ አታተኩርም፣ ትባክናል፣ አቅምህ ይባክናል። ስለዚህ root cause ኡ ላይ እንደው ጊዜ ወስደን አስበን ብንሰራ፣ እኛ እንደዛ አስበን የዘውግ ማንነት ላይ የተመሰረተ ፖለቲካ ለዚህ ሀገር ለምናምን መሰረት ነው ብለን አምነናል። ሌሎችም ሀሳቦች ካሉ ደግሞ ዜጎች እንዲያውቁት ቢደረግ፣ ሚዲያዎችም እዚህ ጉዳይ ላይ ሀሳቦችን በውግንና ሳይሆን እንደው ሀሳቦቹ እንዲተላለፉ ብታመቻቹ ለማለት ነው። በጣም አመሰግናለሁ።
እጅግ አድርገን ለቆይታችን እናመሰግናለን።
እኔም ከልብ አመሰግናለሁ። Thank you።
ውድ የኢትዮጵያ ሪፖርተር ተከታታዮች፣ የዛሬው ወቅታዊ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበረ። በቀጣይ ሳምንት በሌላ ወቅታዊ ዝግጅት እስከምንገናኝ መልካም ሳምንት።